ኢትዮጲስ በሐመር ትምህርት ቤት ተገኝታ ነበር። በዚያም ከጓደኞቿ ጋር አዝናኝ ቆይታን አድርጋል። ዝርዝሩን አንድነት ታቀርብልናለች።
አመሰግናለሁ ጀቱ። እንግዲህ ኢትዮጲስ ያው በሐመር ትምህርት ቤት ስትገኝ በጣም ደስ ብሏት ነበረ። የፈጠራ ስራ የሰሩ ልጆች አገኘች፣ እጅግ ደስ አላት።
ለተራበ አሳ አትስጠው፣ ማጥመድን ግን አስተምረው፣ ደግሞ ደጋግሞ እንዳይርበው እውቀት በጊዜ አስጨብጠው፣ ደግሞ ደጋግሞ እንዳይርበው እውቀት በጊዜ አስጨብጠው።
ያው የራሷን ሰርከስ ውዝዋዜ አቅርባለች። እዚህ በነበራት ቆይታ በጣም ደስተኛ ነበረች።
በዚህ ትምህርት ቤትም እኔም ተገኝቼ አዝናኝ ጊዜን አሳልፌያለሁ። ወዝ ወዝ ብያለሁ፣ በር ብያለሁ። ይሄው እየበረርኩ ነው። በጣም ደስ ይላል።
ጀቱ በሐመር ትምህርት ቤት የተገኘው ዜና ለመዘገብ ነበረ፣ ግን አላስቻለውም። ተመልከቱ እንዴት እንደሚጫወት እና እንደሚጨፍር። አይ ጀቱ ዋናውን ስራ ረሳው፣ ግን ይሄም ደስ የሚል ነገር ነው ያረከው። ጀቱ በሐመር ትምህርት ቤት ወላጆች ተሳትፈዋል። እንዴ ይህን ነገር በየቤታቸውም የሚያደርጉት ይመስለኛል። የተለያየ የእንስሳት ድምፅ እያወጡ ነው። እኛ ወላጆች ለልጆቻችን እንደዚህ ስንሆንላቸው በጣም ደስ ይላቸዋል። እስኪ ከልጆቻችን ጋር እንጫወት፣ ልክ ሐመር እንዳገኘናቸው ወላጆች ማለት ነው። እናመሰግናለን ወላጆች። እነዚህ ህፃናት የዳንስ ውድድር ነው፣ ዳንስ ሊያቀርቡልን ነው። እንዴት ደስ ይላሉ! በጣም ነው የወደድኩት። በነገራችን ላይ ኢትዮጲስ በሐመር ትምህርት ቤት በነበራት ቆይታ ደስታዋ ወሰን አጥቷል። ልጆቹ ሁለገብ ናቸው፣ ጎበዞች፣ ስነ ስርዓት ያላቸው፣ ደግሞ መዝናናት የሚወዱ። ሁሉም ነገር ሲኖረን መታደል ነው። የሐመር ተማሪዎች እድለኞች ናችሁ። አስተያየትም ተቀብለናል።
ስሜ ብዙአየሁ አይሸሽም ይባላል። የሐመር አካዳሚ ርዕሰ መምህርት ነኝ። ትምህርት ቤታችን በተማሪዎች የንባብ ችሎታና ልምድ ላይ በጣም በትኩረት ይሰራል። ለዚህም ለማበረታታት ኢትዮጲስን ጋብዘን ነበረ። ኢትዮጲስን በተገኘችበት መድረክ ላይ የተለያዩ ተረቶችን በማውራት ስለ ንባብ ጥቅምና እንዴት የንባብ ክህሎታቸውን ማዳበር እንዳለባቸው ለተማሪዎችም ለወላጆችም ከፍተኛ ግንዛቤ ሰጥታለች። በዚህም በጣም ደስተኞች ነበርን። ተማሪዎቻችንን በደንብ ስላዝናናችልን፣ በቅርበት የተለያዩ ምክሮችን፣ ትምህርቶችን ስለሰጠች በጣም ደስ ብሎናል። በጣም እናመሰግናለን።